አንዱ አንዱን እየበላ።
በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስያ በላው።
ነገ የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን እንደምን ቆያችሁ? 2 ሰዓት ነው አሁን። እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት የሚተላለፍላችሁ የዛሬ አርብ ምሽት ኢቲቪ ዜና 57 አሁን ይጀምራል። 38ኛው የአፍሪካ ህብረት የመሪዎች ጉባኤ በነገው ዕለት በዚህ በአዲስ አበባ የሚካሄድ ይሆናል። ልዩ ሽፋን የምንሰጥበትን ይህንን ጉባኤ በቀጥታ ስርጭት እየተከታተላችሁ አብራችሁ እንድትዘልቁም እጋብዛለሁ። አበይት ነጥቦቹን እናስቀድማለን። ኢትዮጵያ ለሱዳን ሰብአዊ ድጋፍ የሚውል 15 ሚሊዮን ዶላር ድጋፍ ማድረጓን ጠቅላይ ሚኒስትር አብይ አህመድ ገለጹ።
Ethiopia pledges a modest contribution of 15 million USD in solidarity with the people of the Sudan.
ኢትዮጵያ የራሷ ችግር ቢኖርባትም በችግር ጊዜ የሚገኝ እውነተኛ ጓደኛ ነው በሚለው አባባል መሰረት የ15 ሚሊዮን ዶላር ድጋፍ ለሱዳን እናደርጋለን።
በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ለመሳተፍ የተለያዩ ሀገራት መሪዎች አዲስ አበባ በመግባት ላይ ናቸው። ቅኝ ያለመገዛት ግዙፍ ታሪክ ያላትና የራሷ ፊደል ያለው ቋንቋ ባለቤት የሆነችው ኢትዮጵያ የአማርኛ ቋንቋ በአፍሪካ ህብረት የስራ ቋንቋ እንዲሆን በ44ኛው የህብረቱ ስራ አስፈጻሚ ጉባኤ በይፋ ጥያቄ አቅርባለች። ያለበት ደረጃ ምን ይመስላል? እንፈትሸዋለን። ለአፍሪካዊ ችግሮች አፍሪካዊ መፍትሄ እንዲያገኙ መሰራት እንዳለበት ተገለጸ።
Today, each time we assert and reassert the principle of African solutions.
ዛሬ የአፍሪካን ችግሮች ለመፍታት የአፍሪካን የመፍትሄ ሀሳቦችን ባረጋገጥን ቁጥር የአባቶቻችንን ዘመን የማይሽረው ጥበብ በመጠቀም ችግሮቻችንን እንፈታለን።
Today, each time we assert and reassert the principle of African solutions.
ዛሬ የአፍሪካን ችግሮች ለመፍታት የአፍሪካን የመፍትሄ ሀሳቦችን ባረጋገጥን ቁጥር የአባቶቻችንን ዘመን የማይሽረው ጥበብ በመጠቀም ችግሮቻችንን እንፈታለን።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ለሰላም ስምምነት በሙሉ ፈቃደኝነት ካልተደራደሩ አሜሪካ ወታደሮቿን ወደ ዩክሬን ልታዘምትና ተጨማሪ ማዕቀብ ልትጥል እንደምትችል ጄዲ ቫንስ ስለማስታወቃቸው ከውጭ ለትንታኔ ይዘናል። በሳምንቱ አጋማሽ በተለያዩ የአውሮፓ ሊጎች ተጠባቂና ውጤት ቀያሪ መርሃ ግብሮች ይደረጋሉ። ከስፖርት ዓለም አቀፍ ይዘናል።
የተወደዳችሁ፣ 38ኛው የአፍሪካ ህብረት የመሪዎች ጉባኤ በነገው ዕለት ይካሄዳል። በዚህ በአዲስ አበባ በርካታ መሪዎችም እየገቡ አቀባበል እየተደረገላቸው ነው የሚገኘው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ በኢቲቪ ዜና 57 ቆይታው ልዩ ሽፋን ሰጥቶት ቆይታ የሚያደርግ ነው የሚሆነው። ዜናዎችን በጥምረት እየመራንም እንድትከታተሉ እንጋብዛችኋለን። ከዋናው ስቱዲዮ እኔ ሰለሞን ኃይለ ኢየሱስ አለሁ። አፍሪካ ህብረት ከሚገኘው የኢቢሲ ጊዜያዊ ስቱዲዮ ደግሞ ባልደረባዬ መቅደላዊት ደረጀ ከደቂቃዎች በኋላ የተለያዩ ዜናዎችን ይዛ የምትጠብቃችሁ ይሆናል። ከዚህም በተጨማሪ የተለያየ ስምሪት ይዘው በተለይ 38ኛውን የአፍሪካ ህብረት የመሪዎች ጉባኤ ሳቢያ በማድረግ የተለያዩ ባልደረቦቻችን ማብራሪያ መረጃ የሚሰጡን ይሆናል። ወደ በኋላ ላይ እነሱን አስተዋውቃችኋለሁ። አሁን ግን የማዕከላዊ አፍሪካ ሪፐብሊክ መሪ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ገብተዋል። አቀባበልም እየተደረገላቸው ይገኛል። በተንቀሳቃሽ ምስሉ ላይ እንደምትከታተሉት በየጣልቃው እንግዲህ በቀጥታ ስርጭት ከቦሌ ዓለም አቀፍ አውሮፕላን ማረፊያ ቀሪ እየገቡ ያሉ የአህጉሩ ሀገራት መሪዎችን እያስቃኘናችሁ ቆይታ የምናለን። ቀደም ብዬ መግቢያ ላይ ለመጥቀስ እንደሞከርኩት ሰፊና ልዩ ሽፋን የምንሰጠው 38ኛው የአፍሪካ ህብረት የመሪዎች ጉባኤ አስመልክቶ ያጠናቀርናቸው ዜናዎችን ከምትከታተሏቸው ጎን ለጎን ዘጋቢዎቻችን በዚሁ ርዕሰ ጉዳይ በተለያየ ሀሳብ የተለያዩ መረጃዎችን እየሰጡን ቆይታ የሚያደርጉ ነው የሚሆነው። ሳምሶን በላይ፣ ህይወት አበበ፣ እንደዚሁም ሙሉ ግርማይና ሌላኛው ባልደረባችን ሳምሶን ገድሉ በተለያዩ ርዕሰ ጉዳዮች ዙሪያ በ38ኛው የአፍሪካ ህብረት ጉባኤ ላይ ያተኮሩ የተለያየ ሀሳብ ያላቸውን ጉዳዮች እያጋሩን ቆይታ የሚያደርጉ ይሆናል። ዜናዎችን እየተከታተላችሁ አብራችሁን እንድትዘልቁ በድጋሜ ጋብዛለሁ። ቀዳሚ ወዳደረግነው ዘገባ ልለፍ። ኢትዮጵያን ለሱዳን ሰብአዊ ድጋፍ የሚውል 15 ሚሊዮን ዶላር ድጋፍ ስለማድረጓ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ በሱዳን ሁሉን አቀፍና አካታች የሰላም ሂደት ተግባራዊ እስኪደረግ ኢትዮጵያ የምታደርገውን ጥረት አጠናክራ እንደምትቀጥልም አበክረው ገልጸዋል። ሶሎሞን ጸጋዬ ዝርዝሩን ይዟል።
በሱዳን በሁለቱ ተፋላሚ ወገኖች በተከሰተው ግጭት በርካታ ሱዳናውያን ለከፋ ሰብአዊ ቀውስ ተዳርገዋል። በዚያች ሀገር ያለው ሰቆቃ እንዲቆምና የሰብአዊ ድጋፍ እንዲደረግ ያለመ በሀገራት መሪዎችና በዓለም አቀፍ ተቋማት መሪዎች ደረጃ በአዲስ አበባ ኮንፈረንስ ተካሂዷል። በኮንፈረንሱ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ባለፉት 6 ዓመታት ለሱዳን ዘላቂ ሰላምና መረጋጋት ብርቱ ድጋፍ ማድረጓን ገልጸዋል። ሱዳንን በገጠማት በዚህ ፈታኝ ወቅት ኢትዮጵያ ከጎኗ መቆሟን በመጠቆም
As a close neighbor and sister nation, Ethiopia stands in solidarity with the people of Sudan.
እንደ ቅርብ ጎረቤትና እህትማማች ሀገር ኢትዮጵያ ለሱዳን ያላት አጋርነት ጠንካራ ነው። ኢትዮጵያና ሱዳን በባህል የተሳሰሩና የጋራ ህልም ያላቸው ሀገራት ናቸው። ኢትዮጵያ ላለፉት 6 ዓመታት ለሱዳን ዘላቂ ሰላም ድጋፍ አድርጋለች። ይህ ብቻም አይደለም፣ ለሱዳን እድገት የበኩሏን ድርሻ በማድረግ ላይ ትገኛለች። ሱዳን በተፈጥሮ ሀብት የበለጸገች ሀገር ናት። ይህ እድገቷ እንዲቀጥል ድጋፋችን ይቀጥላል።
እንደ አውሮፓውያኑ ዘመን ቀመር ሚያዝያ 2023 የተከሰተው ግጭትን ተከትሎ በሱዳን ያለው ሰብአዊ ቀውስ ከዚህ በፊት ታይቶ በማይታወቅ ደረጃ ላይ እንደሚገኝ የገለጹት ጠቅላይ ሚኒስትር አብይ አህመድ የሰብአዊ ቀውሱ የሱዳን ብቻ ሳይሆን የቀጠናውና የመላው ዓለም ፈተና መሆኑን ገልጸዋል።
Sudan's humanitarian needs have reached an unprecedented scale.
ከሚያዝያ 2023 ጀምሮ በተከሰተው ግጭት በርካቶች ተሰደዋል። በርካታ ውድመትም ደርሷል። በርካቶች የንጹህ መጠጥ ውሃ፣ ምግብና ጤና ያስፈልጋቸዋል። ሰብአዊ ቀውሱ በታሪክ ታይቶ የማይታወቅበት ደረጃ ላይ ደርሷልና።
ጠቅላይ ሚኒስትር አብይ አህመድ በሱዳን ላለው ሰብአዊ ቀውስ አፋጣኝና ከቃል ባለፈ ተግባራዊ ምላሽ ያስፈልጋል ብለዋል። ኢትዮጵያ ከሱዳን ጎን መቆሟን አጠናክራ እንደምትቀጥል በመግለጽ
Urgent action is required, not just in words, but through tangible commitments to alleviate suffering.
አፋጣኝ ምላሽ ያስፈልጋል። ከቃል ያለፈ እውነተኛ ቁርጠኝነት ያስፈልጋል። ኢትዮጵያ ካላት ውስን ሀብት ላይ ድጋፍ ታደርጋለች። ዓለም አቀፍ ለጋሽ ድርጅቶችም እያደረጉ ያሉትን ድጋፍ ከፍ ሊያደርጉ ይገባል።
ኢትዮጵያ የራሷ ችግር ያለባት ሀገር ብትሆንም በተፈለገ ጊዜ የተራዳ እርሱ እውነተኛ ጓደኛ ነውና ኢትዮጵያ ለሱዳን የ15 ሚሊዮን ዶላር ድጋፍ ማድረጓን ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
Despite our own challenges, we firmly believe that a neighbor in need is a neighbor Indeed, therefore, Ethiopia pledges a modest contribution of 15 million USD in solidarity with the people of the Sudan.
ኢትዮጵያ የራሷ ችግር ቢኖርባትም በችግር ጊዜ የሚገኝ እውነተኛ ጓደኛ ነው በሚለው አባባል መሰረት የ15 ሚሊዮን ዶላር ድጋፍ ለሱዳን እናደርጋለን። ነገር ግን ከዚህ ባሻገር ለሱዳን ዘላቂ ሰላም ልንሰራ ይገባል።
ጠቅላይ ሚኒስትር አብይ አህመድ በሱዳን ያለው ግጭት እንዲቆም ሁሉም ባለድርሻ አካላት ሁለቱ ተፋላሚ ወገኖች ወደ ሰላማዊ መንገድ እንዲመጡ የሚያደርጉትን ጥረት አጠናክረው እንዲቀጥሉ ጥሪ አቅርበዋል።
Ethiopia fully supports a Sudanese led, Sudanese owned and inclusive peace process.
ኢትዮጵያ በሱዳናውያን ለሚመራ ሁሉን አቀፍ አካታች የሰላም ሂደት ድጋፍ ታደርጋለች። በሱዳን ያሉ ሁሉም የሚመለከታቸው አካላት ወደ ሰላም እንዲመጡም ጥሪ እናቀርባለሁ።
ኢትዮጵያ ሁሉን አቀፍና አካታች የሰላም ሂደት ተግባራዊ እንዲደረግ ድጋፏን አጠናክራ እንደምትቀጥልም ጠቅላይ ሚኒስትር አብይ አህመድ ገልጸዋል። በኮንፈረንሱ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዥ፣ የኬንያው ፕሬዚዳንት ዊልያም ሩቶ፣ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁና ሌሎች የሀገራትና የዓለም አቀፍ ተቋማት መሪዎች ተገኝተዋል።
እንቀጥላለን። ዜናዎቻችንም ይቀጥላሉ። ይህ በዚህ እንዳለ ከዛምቢያው ፕሬዝዳንት ሃካይንዴ ሂቺሌማ ጋር ዛሬ በነበረን የሁለትዮሽ ውይይት የኃይልና የአየር ትራንስፖርት ጉዳዮችን ጨምሮ ሰፋ ያለ መጠነ ርዕይ ባላቸው የሁለትዮሽና ቀጠናዊ ጉዳዮች ላይ ስለመነጋገራቸው ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ገልጸዋል። በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ዋዜማ ላይ ሁነን በየጊዜው በሚቀያየር ላይ በሚታየው የዓለም ስርዓት ውስጥ የአህጉራዊ አንድነትን ጠቀሜታ አጽንኦት ሰጥተን ተወያይተናል ብለዋል ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባጋሩት መልእክት። በሌላ ዜና የተባበሩት መንግስታት ድርጅት የምግብና የእርሻ ተቋም ፋኦ ዲሬክተር ጄኔራል ኩ ዶንግዮን በድጋሜ በማግኘቴና በሁለትዮሽ ጉዳዮች ዙሪያ ውጤታማ ውይይት በማድረጋችን ደስታ ይሰማኛል ብለዋል ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባጋሩት መልእክት። ውይይታችንም የምግብ ዋስትናን ለማረጋገጥ ዘላቂነትና በዘርፉ ለሚያስፈልገው ጽናት ተባብሮ የመስራትን አስፈላጊነት በማውሳት የኢትዮጵያን ቀጣይ የግብርና ስራ ጥረቶችን ተመልክተናል ብለዋል ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባጋሩት መልእክት። በሌላ ዜና ጠቅላይ ሚኒስትር አብይ አህመድ ከሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ ጋር ቆይታም አድርገዋል። በዚህ በአዲስ አበባ ተንቀሳቃሽ ምስሉን ተከታትለን እንመለስ። ተመልሰናል። እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት ልዩ ሽፋን እየሰጠንበት ያለውን 38ኛው የአፍሪካ ህብረት የመሪዎች ጉባኤ አስመልክተን ቆይታ እያደረግንበት ያለውን ዘገባችን እየተከታተላችሁ ነው። በቦሌ ዓለም አቀፍ አውሮፕላን ማረፊያ በአሁኑ ሰዓት የብሩንዲው ፕሬዝዳንት ንዳይሽሜ በቀጥታ በመግባት ላይ ነው የሚገኙት። ከፍተኛ የመንግስት የስራ ኃላፊዎችም አቀባበል እያደረጉላቸው ይገኛሉ። ፕሬዚዳንት ኒዳይሽሜ እንደ አውሮፓውያን አቆጣጠር በ2020 ጀምሮ በፈረንጆች አቆጣጠር ሀገሪቱን እያገለገሉ የሚገኙ ፕሬዚዳንት ናቸው። ይቺ የምስራቅ አፍሪካዊት ሀገር 14 ሚሊዮን ገደማ የሚጠጋ ሕዝብ ብዛት አላት። ከቅኝ ግዛት የተላቀቀችው ደግሞ ልክ አብዛኞቹ የአፍሪካ ሀገራት 1960ዎቹ ከቅኝ ግዛት የተላቀቁትን ያክል 1962። ተመልሰናል። ዜናዎቻችን ይቀጥላሉ። አሁንም የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ጋር ተወያዩ። ፕሬዝዳንት ታዬ አጽቀሥላሴ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽን በጽህፈት ቤታቸው ተቀብለው አነጋግረዋቸዋል። በሀገራዊ፣ ቀጠናዊና ዓለም አቀፋዊ ጉዳዮች ላይም ውይይት አካሂደዋል። በኢትዮጵያ ዘላቂ ሰላምን ለማምጣት እየተከናወነ የሚገኘው ሀገራዊ የምክክር ሁኔታ በጥሩ ሁኔታ ላይ መሆኑን ፕሬዝዳንት ታዬ አጽቀሥላሴ ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ገለጻ አድርገውላቸዋል። የተባበሩት መንግስታት ድርጅት ለኢትዮጵያ በተለያዩ መስኮች እያደረገ ያለውን ድጋፍ ያደነቁት ፕሬዝዳንት ታዬ አጽቀሥላሴም ተለዋዋጭ በሆነው የወቅቱ ዓለም አቀፋዊ ሁናቴ ኢትዮጵያ የምታደርገው ትብብር ተጠናክሮ እንደሚቀጥልም ተናግረዋል። ኢትዮጵያ ለአፍሪካ ቀንድ ሰላም መስፈን እያደረገች ያለችውን ጥረት አንቶኒዮ ጉቴሬሽ አድንቀዋል። በውይይታቸውም የተባበሩት መንግስታት ድርጅት በሀገራዊ፣ ቀጠናዊና ዓለም አቀፋዊ ጉዳዮች ላይ ያለውን ትብብር አጠናክሮ እንደሚቀጥልም አንቶኒዮ ጉቴሬሽ አረጋግጠዋል። ኢትዮጵያ የጀመረቻቸውን የእድገት ጉዞ ተጠናክሮ እንደሚቀጥል የጸና እምነት እንዳላቸውም አንቶኒዮ ጉቴሬሽ በቆይታቸው ተናግረዋል።
Now, there is an excellent cooperation between Ethiopia and the United Nations.
ኢትዮጵያና የተባበሩት መንግስታት ድርጅት እጅግ በጣም ጥሩ ትብብር አላቸው። ከፕሬዝዳንት ታዬ አጽቀሥላሴ ጋር ይህንን ትብብር ለማላቅ በሚያስችሉ ጉዳዮች ላይ ተወያይተናል። በተለይ በኢትዮጵያ የልማት ጉዳዮች ላይ መክረናል። ኢትዮጵያ የጀመረችው የእድገት ጉዞም ተጠናክሮ እንደሚቀጥል የጸና እምነት አለኝ።
More and more in the line of progress.
38ኛ የአፍሪካ ህብረት የመሪዎች ጉባኤን ለመሳተፍ የተለያዩ የህብረቱ አባል ሀገራት በዚህ በአዲስ አበባ እየገቡ ይገኛሉ። ጥቂቶቹን እስኪ በተንቀሳቃሽ ምስል እናጋራችሁና እንገናኛለን።
Our land is rich.
እኛ አፍሪካውያን መሬታችን ሀብታም ነው። በምርጥ የአየር ንብረት የታደልን ነን።
ለእርሻ ምቹ የሆነ መሬት፣ ውሃ፣ ደን፣ የተፈጥሮ ሀብቶችና ብዙ ቁጥር ያለው ወጣት ኃይል አለን። ይህንን እምቅ ሀብት ይዘን የውጭ እርዳታ ጠባቂ መሆን የለብንም።
We should not be seeking for aid. Increasing infrastructure connectivity between our countries.
በሀገራት መካከል የመሰረተ ልማቶችን በማስፋፋት መንገዶችን፣ ወደቦችን፣ የባቡር መስመሮችን፣ የአየር መንገዶችንና የመገናኛ መስመሮችን በመገንባት ንግድን ማሳደግና የምጣኔ ሀብት ትብብርን ማሳደግ አለብን።
Economic integration.
ተመልሰናል። 38ኛውን የአፍሪካ ህብረት የመሪዎች ጉባኤ ለመታደም የበርካታ ሀገራት መሪዎች አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ በመግባት ላይ ነው የሚገኙት። አቀባበሉን በተመለከተ ተጨማሪ መረጃዎችን ልታጋራን ባልደረባችን ኤልሻዳይ ወንድማገኝ በቀጥታ መስመራችን ላይ ነው የምትገኘው። ሰላም ላንቺ ኤልሻዳይ፣ እንደምን ቆየሽ? አቀባበሉ አንቺ ባለሽበት ምን ገጽታ አለው? ምናልባት እንግዳም ይዘሽ እንደሆነ አውቃለሁኝና ንገሪን እስኪ።
አመሰግናለሁ። 38ኛው የአፍሪካ ህብረት ጉባኤ በነገው ዕለት ከነገው ጀምሮ ይካሄዳል። እንግዲህ ይህ ሁነት እንግዲህ የኢትዮጵያ ቴሌቪዥን ከጅማሮ ጀምሮ ያለውን ሁነት ለአድማጭ ተመልካቾቹ እያደረሰ ይገኛል። በዛሬው ዕለትም የተለያዩ የአፍሪካ ሀገራት መሪዎች በመግባት ላይ ይገኛሉ። የመሪዎቹ ብቻ ሳይሆን ደግሞ የተለያዩ ሀገራት ተጋባዥ እንግዶችን ጨምሮ በርካታ እንግዶች ወደ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ከፍተኛ የመንግስት ባለስልጣናት አቀባበል እያደረጉላቸው ይገኛሉ። አሁን ባለንበትም ሰዓት የተለያዩ ሀገራት መሪዎች እየገቡ ይገኛሉ። ከዚህም በኋላ ወደ 10 የሚሆኑ የአፍሪካ ሀገራት መሪዎች ይገባሉ ተብሎ ይጠበቃል። ተመልካቾች እንግዲህ ይህንን ጉዳይ ደግሞ በተመለከተ የውጭ ጉዳይ ሚኒስትር ደኤታ አምባሳደር ብርቱካን አያኖ አጠገቤ ይገኛሉ። ክብርት አምባሳደር ስለ ጊዜው አመሰግናለሁ። እንግዲህ ከቅድም ጀምሮ ትላንትም ከትላንት በስቲያም ሁሉም ነገር በአጠቃላይ እንግዶችን እየተቀበሉ ይገኛሉ። ኢትዮጵያ ደግሞ 38ኛውን የአፍሪካ ህብረት ጉባኤ ለማስተናገድ እንግዶቿን በስፋት እየተቀበለች ትገኛለች። አሁን ላይ ያለው አቀባበል ስነስርዓትና ገጽታው ምን ይመስላል?
እንግዲህ አጠቃላይ አመሰግናለሁ። በመጀመሪያ በአጠቃላይ የአፍሪካ ህብረት የዘንድሮውን ከማዘጋጀታችን በፊት የአምና ያዘጋጀነውን ምን ይመስላል፣ ጠንካራ ጎኑ፣ ደካማ ጎኑ ብለን ገምግመን ከዛ በማግስቱ ነው ወደ ስራ የገባ ነው። አመቱ ሙሉ ነው የተዘጋጀ ነው ማለት ይቻላል። እንግዲህ አዲስ አበባ ከተማን በማስዋብ፣ የሚጎበኙ ቦታዎችን በማዘጋጀት፣ የሚያስፈልጉ ሆቴሎችን በሚገባ ደረጃውን የጠበቀ እንዲሁም በማዘጋጀት፣ ትራንስፖርት አዳዲስ መኪኖችን በማዘጋጀት፣ አቅርቦቶችን በማዘጋጀት በደንብ አድርገን አመቱን ሙሉ የተለያዩ ተቋማት በጋራ ሆነን ያዘጋጀ ነው። ካዘጋጀን በኋላ እንግዲህ አቀባበል ነው። አቀባበልን በተመለከተ እንግዲህ ከዚህ እንኳን ብንጀምር 4 ቀናችን ነው እንግዶቻችንን ማስተናገድ ከጀመርን። ውጭ ጉዳይ ሚኒስትሮች ወደ ሀገር ባለፉት 2 ቀናት ተቀብለን ወደ ሀገር ገብተው ስብሰባቸውን የካውንስሉን ስብሰባ እያደረጉ ነው ያሉት። ከዛ ቀጥሎ ደግሞ መሪዎች መቀበል ነው። የዘንድሮ የመሪዎች ቁጥሩ በጣም ከፍ ያለ ነው። አምና በመሪ ደረጃ 25 ሀገራት ነበር የመጡት። ዘንድሮ 35 ሀገራት ነው የሚጠበቁት። ከዛ ውስጥ እስካሁኗ ሰዓት ድረስ ከ30 በላይ መሪዎች ገብተዋል። ሌሎቹን ደግሞ በምክትል ጠቅላይ ሚኒስትሮች፣ በጠቅላይ ሚኒስትር እና በምክትል ፕሬዚዳንት ደረጃ የሚጠበቁ ሀገራትም ደግሞ እየገቡ ነው ያሉት፣ እየተቀበልን ያለ ነው። አቀባበል እንግዲህ ከዚህ ከኤርፖርት ጀምሮ ኤርፖርቱ በጣም ተውቦ ልዩ ሆኖ ነው የጠበቀው። ከተማም ከገቡ በኋላ ውጭ ጉዳይ ሚኒስትሮቹ በተለይ የአዲስ አበባን መለወጥ በጣም ሲደነቁ ነበረ። አዳዲስ የሚጎበኙ ቦታዎች፣ የታደሰው ቤተ መንግስት፣ አዲስ አፍሪካ International Convention እንደውም ዝግጅት አዘጋጅተን ውጭ ጉዳይ ሚኒስትሮችን ያስተናገድንበት ነበረ። ከተማዋ ተለውጣለች ብሎ በጣም ሲደነቁ ነው የነበረው። መሪዎች በተመሳሳይ ሁኔታ ለውጡ መኖሩን ከውጭ ጉዳይ ሚኒስትሮቻቸው፣ ከ advance team፣ ከኤምባሲዎቻቸው እየሰሙ ያሉ መሆኑንና ደግሞ አንዳንዶቹ በመሀል እየመጡ እያዩ ስለሆነ በየቀኑ ኢትዮጵያ እየተቀየረች ነው፣ አዲስ አበባ እየተቀየረች ነው እያሉ በጣም እየተደነቁ ያሉበት ሁኔታ ነው ያለው። እንግዲህ እንግዶቻችን በሰላም መጥተው በሰላም እንዲሄዱ ደግሞ አስፈላጊው የደህንነትና የጸጥታ ዝግጅትም ተደርጓል። እንግዶቻችን የገቡት በጣም እየተደሰቱ ነው ያሉት። የቀሩትን ደግሞ ተቀብለን በደንብ ተደስተው ኢትዮጵያን አውቀው ጎብኝተው ስብሰባቸውን ተካፍለው እንዲሄዱ፣ ኢትዮጵያ ደግሞ ገጽታዋን ከፍ የሚያደርግ፣ ክብሯን ከፍ የሚያደርግ፣ ተደማጭነቷን ከፍ የሚያደርግ ዝግጅት አድርገን እንግዶቻችንን እየተቀበልን ያለንበት ሁኔታ ነው ያለው።
መልካም፣ እንግዲህ አምባሳደር፣ ጉባኤው በተለይ የኢትዮጵያ ብሔራዊ ጥቅምን ስኬታማ ለማድረግ ምን ተግባራት እየተከናወኑ ነው ይላሉ?
እንግዲህ እንደ አንድ አባል ሀገር አንዱና እንደ ደግሞ እንደ አስተናጋጅ ሀገርም ደግሞ በቅርበት መሆናችን ብዙ ጠቀሜታ አለው። ምክንያቱም በርካታ መሪዎች ወደ ሀገር በሚመጡበት ጊዜ እነዚህ ሀገሮች እየሄድን በማግኘት የምንፈጀው ጊዜ እና በተለይ የምናንቀሳቀሰው የሰው ኃይል እዚሁ በመሪ ደረጃ ክቡር ጠቅላይ ሚኒስትራችን መሪዎችን አቻዎቻቸውን እያገኙ የሁለትዮሽ ጉዳዮች ላይ ውይይት እየተደረገ ነው ያለው። በውጭ ጉዳይ ሚኒስትር ደረጃ ደግሞ ውጭ ጉዳይ ሚኒስትራችን እንዲሁ አቻዎቻቸውን እያገኙ ውይይት እያደረጉ ያሉ ነው። ይህ አንድ ጠቀሜታ አለው። ሁለተኛ ደግሞ የአፍሪካ ሕብረት ባዘጋጀው አጀንዳዎች ላይ ኢትዮጵያም የራሷን ብሔራዊ ጥቅሟን ለማስከበር የሚጠቅሙ አጀንዳዎችን ቀድማ ተዘጋጅታበት እየተሳተፈች ነው ያለው። ለምሳሌ እኛ አሁን ተመርጠናል። የአፍሪካ ሕብረት የሰላምና ጸጥታ የካውንስሉ አባል የምክር ቤት አባል ሆነናል። አንዱ ይሄ ከጥቅማችንን ከማስከበር አንጻር ሊገለጥ የሚችል ነው። በርካታ አጀንዳዎች ላይም ደግሞ የራሳችን አጀንዳ ብቻ ላይ ሳይሆን የጎረቤት ሀገራት፣ የቀጠናው እና ሌሎች ዓለማዊ አጀንዳዎች ላይም ተሳትፎ እያደረግን ነው ያለ ነው። ኢትዮጵያ ተሳትፎዋ ከፍ ያለ ተደማጭነቷም ከፍ ያለ መሆኑን እየታየ ያለ ነው።
መልካም፣ እንግዲህ ክብርት፣ 38ኛው የአፍሪካ ህብረት ጉባኤ ዘንድሮ ለየት የሚያደርገው በተለይ ኮንፈረንስ ቱሪዝም ላይ በርካታ ስራዎች ሲሰሩ ነበረ። አዲስ አበባ ብዙ ኮንፈረንስ ቱሪዝሞችን እያካሄደች ትገኛለች እና ይሄ አሁን ይሄ ወቅቱ ላይ በተለይ የአፍሪካ ህብረት ጉባኤ መካሄዱ የኢትዮጵያን ገጽታ ከማሳየትና ከመቀየር አኳያ ያለው አንድምታ እንዴት ይገለጻል?
ይሄ ትልቅ ጠቀሜታ ነው እንግዲህ ያለው። እኛ የኮንፈረንስ ቱሪዝም አንዱ መንግስት በተለይ ዘንድሮ ትኩረት ሰጥቶ እየሰራንበት ያለ ነው። ከአፍሪካ ህብረት ጉባኤ እንኳን በፊት ትላልቅ የሚባሉ ከ40 በላይ ዓለም አቀፍ ኮንፈረንሶችን አስተናግደናል። አሁን ደግሞ በዚህ በደመቀ ከፍ ባለው ዝግጅትና አዲስ አበባን አስውበን ማረፊያ ቦታቸውንና ትራንስፖርት ጉብኝት ቦታዎችንና ሌሎች ዝግጅቶችን አድርገን ስንቀበል ኢትዮጵያ ከኮንፈረንስ ቱሪዝም ተጠቃሚነቷና ተመራጭነቷ ከፍ እያደረገ የሚሆን ነው። በተለይ አዲስ አፍሪካ ኮንቬንሽን አንዱ በቀጣይ በርካታ ኮንፈረንሶች ወደ ኢትዮጵያ እንዲመጡ የሚያደርግ ነው። ሲያደንቁ ነበረ ቦታው ላይና ባዘጋጀነው ፕሮግራምና አንዱ ተመራጭ ያደርገዋል። ሌላው እንግዲህ ዝግጁነታችን፣ እንግዳ ተቀባይነታችን፣ በተለይ እንግዶችን ተቀብለን ማስተናገድና ስኬታማነቱ ላይ መስራታችን ኢትዮጵያ በኮንፈረንስ ቱሪዝም ተጠቃሚ እንድትሆን ተመራጭ እንድትሆን የሚያደርጋት ነው። በርካታ ዓለም አቀፍ መድረኮችን ለማዘጋጀት ብቃት ያላትና በድጋሜ አዲስ አበባ በተለይ የዲፕሎማሲ ከተማ ናት የሚለውን የሚያጸና ዝግጅቶችን ያደረግንበት ሁኔታ ነው ያለው። ኢኮኖሚያዊ ጠቀሜታ አለው፣ ፖለቲካዊ ጠቀሜታ አለው፣ እንዲሁም ዲፕሎማሲያዊ ጠቀሜታ አለው ማለት ነው። ይህን ጉባኤ በሰላም አጠናቀን መጨረሳችን ተዘጋጅተን መጨረሳችን።
አመሰግናለሁ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ እንግዲህ ያሉትን ጠባብ ጊዜ ሰጥተውን ለቃለ መጠይቁ ስለተባበሩን በኢትዮጵያ ቴሌቪዥን ስም አመሰግናለሁ።
እኔም አመሰግናለሁ። መልካም ምሽት።
ጊዜ። ተመልካቾች፣ አሁን ላይ እንግዲህ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ አቀባበሉ ምን እንደሚመስልና አጠቃላይ ደግሞ ምን መልክ እንዳለው መረጃውን አካፍለውናል። አሁንም እንግዲህ እስከ ምሽት 5 ሰዓት 6 ሰዓት ድረስ የተለያዩ የአፍሪካ ሀገራት መሪዎች እንደሚመጡ ይጠበቃል። የኢትዮጵያ ቴሌቪዥንም እንግዲህ ያለውን እውነት በቀጥታ ወደ እናንተ ያደርሳል። ያለኝ መረጃ ይሄን ይመስላል። አመሰግናለሁ።
እናመሰግናለን ባልደረባችን ኤልሻዳይ ወንድማገኝ ከቦሌ ዓለም አቀፍ አውሮፕላን ማረፊያ፣ እንደዚሁም እንግዳሽንም እንደዛው። እንቀጥላለን። 38ኛው የአፍሪካ ህብረት የመሪዎች ጉባኤ በዚህ በአዲስ አበባ ነገና ከነገ በስቲያ ባሉ ቀናት የሚካሄድ ይሆናል። ባልደረቦቻችን በተለያዩ ጉዳዮች አሁንም የተለያዩ መረጃዎችን ሊሰጡን በቀጥታ መስመራችን ላይ ይገኛሉ። ሳምሶን ገድሉ በቀጥታ መስመር ካገኟቸው ባልደረቦች መካከል አንደኛው ነው። ሌሎችን ወደ በኋላ ላይ ማስተዋወቃችሁ ይሆናል። ሳምሶን እንደምን ቆየህ? ቦሌ መንገድ በጣም ያሸበረቀው አካባቢ ላይ እንዳለህ ለማወቅ ችያለሁና ምናልባት እዛ አካባቢ ያለው መሪዎች ሲወጡ ሲገቡ የመቀበሉ ነገር አካባቢው በኮሪደር ልማት በጣም የተዋበ እንደመሆኑ መጠን ደግሞ ምን ገጽታ አለው? ምን ስሜት አደረብህ? ያንተንም ሀሳብ አካተል ትነግረን ትችላለህ።
አመሰግናለሁኝ። እንግዲህ እንዳልከው ነው፣ ከታች ከቦሌ አደባባይ ጀምሮ አሁን እስካለሁበት እስከዚህ ሰላም ፓርክ እስከሚባለው እስከ ፍላሚንጎ ድረስ ያለው መንገድ እንግዲህ እጅግ በጣም የተዋበ ነው። ከትናንት ጀምሮ ደግሞ ዛሬን ጭምር እንዲሁ አሁን በዚህ ባለንበት ሰዓት ጭምር ደግሞ የተለያዩ የአፍሪካ ሀገራት መሪዎች እየገቡ ይገኛሉ። ድባቡ እጅግ በጣም የሚለይ ነው። ለማስተዋል እንደቻልኩት ከሆነ ደግሞ ለዚሁ ለ38ኛው የአፍሪካ መሪዎች ጉባኤ ለመታደም የመጡ እንግዶች በእነዚህ የኮሪደር ቦታዎች ላይ walk ሲያደርጉ፣ ፎቶዎች፣ ሰልፊ ሲነሱ ጭምር ለማስተዋል ችያለሁኝ። ከታች ጀምሮ እንግዲህ ድባቡ በጣም ሞቅ ያለ ነው። እሱን እያስተዋልኩ ለመምጣት ችያለሁኝ። እንግዲህ ባለፉት ዓመታት ይሄ የሚያውቋት አዲስ አበባ እቻ አልነበረችም። እንግዲህ ይህንን የአፍሪካ መሪዎች ጉባኤን የሚሳተፉ ሁሉም ማለት እንችላለን ባለፉት ዓመታት እንግዲህ ይህችን የምትመስል አዲስ አበባን አያውቁም። ይሄኛውን ቦታ እንግዲህ በዚህ መንገድ አይተውት አያውቁም። ዘንድሮ እንግዲህ ለመጀመሪያ ጊዜ እንደዚህ ተውቦ እንደዚህ አምሮበት እንግዶችን እያስተናገደ ይገኛል። ሲያልፉ ሲያገድሙ walk ን በሚያደርጉበት ሰዓት ያላቸው ስሜትም እንግዲህ በጣም የተለየ ነው። የተለየ ስሜት እንዳላቸውም እንዲሁ ለመረዳት ችለናል። ፎቶ ሲነሱ ምናምንም ለማስተዋል ችለናል። እንግዲህ አሁን ባለሁበት በዚህ አካባቢ ላይም እንግዲህ እንደ ከነቀድሞ ሲገቡ የነበሩ መሪዎች በዚሁ ነው እንግዲህ አልፈው ወደ ተለያዩ ቦታ ወደ ማረፊያዎቻቸው የሚሄዱት። የተለየ ስሜት ነው ያለው። ማህበረሰቡም ያለው እንግዶችን የመቀበል ነገር በጣም ደስ የሚል ነው። ትዕዛዞችን አክብሮ ህጎችን አክብሮ በመንቀሳቀስ ረገድም ደግሞ በጣም ስልጡን ህዝብ እንዳለን ጭምር የሚያስረዳና የሚያሳይም ጭምር ነው። አሁን ያለንበት ሁኔታን የሚያሳየው እንግዲህ እሱ ነው። ከጸጥታና ከደህንነት አኳያ እንዲሁ በጣም ሰላማዊ የሆነ በጣም ጥሩ የሆነ አይነት መተጋገዞች ጭምር ያስተዋልኩበት ነው። ህዝቡ ከጸጥታ አካላት ጋር ያለው ትብብር እጅግ በጣም የላቀ ነው። እንግዲህ እንዳልኩ ከላይ ጀምሮ ከቦሌ ድልድይ ጀምሮ እዚህ እስክንደርስ ድረስ ያለው ነገር እነዚህን ነገሮች በደንብ አጉልቶ የሚያሳይ ነው። እነዚህ ነገሮች ለማስተዋል ችያለሁኝ። እንግዲህ እንዲህ ደምቃ አዲስ አበባ የ38ኛውን የአፍሪካ መሪዎች ጉባኤ ለማስኬድ እየጠበቀች ትገኛለች። በነገው ዕለት ጉባኤው ይጀምራል። ዛሬ እንግዲህ እንግዶች እየገቡ ናቸው የሚገኙት። አሁን እስካለሁበት ሰዓት ድረስ ያለው እዚህ ቦሌ መንገድ ላይ ያለው ድባብ ይህን ይመስላል።
ባልደረባችን ሳምሶን ገድሉ በቀጥታ መስመራችን መረጃዎችን ስላጋራሃን እናመሰግናለን። መልካም ምሽት። እንቀጥላለን። የአፍሪካ ህብረት የሰላምና ደህንነት ምክር ቤት በሁለት ሀገራት ዙሪያ በተለይ ወቅታዊ ግጭትን በመቀነስ ዙሪያ ውይይት ሲያደርግ አምሽቷል። እነኚህ ሀገራት ደቡብ ሱዳንና ማነው ሱዳንና ዲሞክራቲክ ሪፐብሊክ ኮንጎ ናቸው። ወቅታዊ ግጭቶችን ለማርገብ ምክር ቤቱ ያሳለፋቸው ውሳኔዎችና እየተወያየባቸው ያሉ ጉዳዮች አሉ። ይህንን ጉዳይ እየተከታተለ የሚገኘው ዘጋቢያችን ሙሉ ግርማይ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ለአንተ ሙሉ፣ እንደምን አመሸህ፣ እንደምን ቆየህ? በሱዳንና ዲሞክራቲክ ሪፐብሊክ ኮንጎ ወቅታዊ ሁናቴ ዙሪያ ምክር ቤቱ እየተወያየባቸው ያሉ ዋና ዋና ጉዳዮች ምንድን ናቸው? ንገረን።
መልካም ሰለሞን፣ ነገ ከሚካሄደው የአፍሪካ ህብረት የመሪዎች ጉባኤ አስቀድሞ በዛሬው ምሽት የአፍሪካ ህብረት የሰላምና የደህንነት ምክር ቤቱ በሱዳንና በዲሞክራቲክ ሪፐብሊክ ኮንጎ ዙሪያ ላይ ነው በዛሬው ዕለት ውይይት ያካሄደው። በውይይቱም እንግዲህ የምክር ቤቱ አባል ሀገራት መሪዎች፣ የጸጥታው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እንዲሁም ደግሞ የአፍሪካ ህብረት ሊቀመንበር ሙሳ ፋኪን ጨምሮ ተሳትፈዋል። እንግዲህ እንደሚታወቀው ሱዳን ላለፉት 2 ዓመታት ያህል በእርስ በርስ ጦርነት ምክንያት ከፍተኛ ቀውስን እያስከተለች ያለች ሀገር ናት። እንግዲህ አሁንም ድረስ ለ2 ዓመት ያህል የደረሰው ግጭትም እንግዲህ ከፍተኛ የሆነ የሰብአዊ ቀውስ እያስከተለ ስለመሆኑ የተገለጸው፣ በተለይም ደግሞ አሁን ላይ ባለው ሁኔታ ላይም በሺዎች የሚቆጠሩ ንጹሐን እንደተገደሉና በሚሊየን የሚቆጠሩ ሱዳናዊያን እንግዲህ በስደት ላይ ስለመሆናቸው የተገለጸው። አሁን ደግሞ ባለው ሁኔታ ላይ ወደ 25 ሚሊዮን የሚሆኑ ሱዳናዊያን አስቸኳይ የሰብአዊ ድጋፍ እንደሚሹ ነው የተገለጸው። እንግዲህ ላለፉት 2 ዓመታት በሚደረገው የእርስ በርስ ጦርነት ላይ የአፍሪካ ህብረትም ሆነ ኢጋድ የተለያዩ ሰላም ከማምጣት አንጻር ሙከራዎችን ሲያደርጉ እንደነበር ነው የተገለጸው። ነገር ግን ተጨባጭ ውጤቶችን ማምጣት አለመቻሉም የተገለጸው። እንግዲህ በዚህ ባለው ሂደት ውስጥ በጦርነቱም በተለይም ደግሞ የውጭ ጣልቃ ገብነት አንደኛው አዳጋች እንዳደረገም ነው የተገለጸው። አሁን ባለው ሂደት ውስጥ በሱዳን ላይ ያለውን ከፍተኛ የሆነ ሰብአዊ ቀውስ ከማስቆምና እንዲሁም ደግሞ በሀገሪቱ ሰላምን ከማስፈን አንጻር ያለምንም ቅድመ ሁኔታ የተኩስ አቁም ስምምነት ሊደረግ እንደሚገባ ነው ከምክር ቤቱ የተነሳው። ሌላኛው ደግሞ አስቸኳይ የሆነ አካታች የሰላም ስምምነት መደረስ እንዳለበትና ለዚህም ደግሞ ውይይት መደረግ እንዳለበት ነው የተገለጸው። ይህ እንግዲህ የምስራቅ አፍሪካዊቷ ሱዳን ላለፉት 2 ዓመታት በሁለቱ ተፋላሚዎች ማለትም በፈጥኖ ደራሽና በሀገሪቷ ጦር መካከል እየተደረገ ያለው ጦርነት አሁንም ድረስ እንደቀጠለ ነው። ይህን ጦር ከማስቆም አንጻር እንግዲህ የአፍሪካ ህብረት፣ የኢጋድና ሌሎችም ባለድርሻ አካላት መሳተፍ እንዳለባቸውና አጠቃላይ ባለ ሂደት ውስጥ በዓለም አቀፍ ደረጃም ጦርነቱ ትኩረት የተነፈገው ስለመሆኑ የተገለጸው። ሌላኛው እንግዲህ የዲሞክራቲክ ሪፐብሊክ ኮንጎ የምስራቃዊ ክፍል ላይ ከሰሞኑ እንግዲህ ለዓመታት የዘለቀ ጦርነት ግጭት በሀገሪቷ እንዳላጣት ነው የሚገለጸው። ነገር ግን ከሰሞኑ ደግሞ የዲሞክራቲክ ሪፐብሊክ ኮንጎ ምስራቃዊ ክፍል ላይ በተነሳው እንግዲህ አማጽያን ኤም 23 የሚባለው አማጽያን ጋር በሚደረገው ጦርነት እንግዲህ በመቶዎች የሚቆጠሩ እንደሞቱና በሺዎች የሚቆጠሩም እየተሰደዱ ስለመሆኑና ሰብአዊ ቀውሱም አስከፊ ስለመሆኑና አሳሳቢ ስለመሆኑ የተነሳው እንግዲህ እነዚህ ወደ ሰላም ከመመለስ አንጻር ምክር ቤቱ አሁንም እየመከረ ነው። ቀጣይ የሚኖሩ እንግዲህ አጠቃላይ የሚኖሩ እርምጃዎችም ወይም ደግሞ መደረግ ያለባቸውን ሁኔታዎችም እንግዲህ ከምሽቱ የሚሰጥ ነው የሚሆነው። ያለኝ አጠቃላይ መረጃ ይህን ይመስላል። ሰለሞን።
ባልደረባችን ሙሉ ግርማይ በቀጥታ ስርጭት ከአፍሪካ ህብረት መረጃዎችን ስላጋራ እናመሰግናለን። መልካም ምሽት። ዜናዎቻችንም ይቀጥላሉ። የተወደዳችሁ፣ ኢትዮጵያ የዓለም አቀፍ ዲፕሎማቶች መቀመጫነቷን ለማጽናት ካለፉት 6 ዓመታት ወዲህ በተከናወኑ በርካታ ስራዎች ከፍተኛ ለውጥ እያመጣች ስለመሆኗ ይነገራል። ከተማዋን የዲፕሎማቶች መቀመጫ ከመሆኗ አኳያ የሚገኙ የተለያዩ የልማት ስራዎች ታዲያ ለዲፕሎማቶች ቆይታ ምቾት ከመስጠቷን ባሻገር ከፍተኛ የቱሪስት ፍሰት እየፈጠረ የመጣ ስለመሆኑም በተለያዩ ጊዜያት እየወጡ ያሉ መረጃዎች ያሳያሉ። ይሁንና ነገና ከነገ በስቲያ የሚካሄደው 38ኛው የአፍሪካ ህብረት የመሪዎች ጉባኤ ታዲያ ኢትዮጵያ ወደ አዲስ አበባ የመጡላትን እንግዶች ለማስተናገድ ዝግጅቷን አጠናቃ እንግዶቿን እየተቀበለች ትገኛለች። ከተማዋንም በተለይ የዲፕሎማት መቀመጫነቷን ከማጽናት አኳያ የተሰሩ ስራዎች ምን ገጽታ አላቸው የሚለውን ደግሞ እንቃኛለን። አዲስ አበባ የሚገኘው አንዱ ስፍራ ላይ የሳምሶን በላይ በቀጥታ መስመራችን ላይ ይገኛል። ሳምሶን፣ የት አካባቢ ነው ያለኸው? የቱሪዝም ዲፕሎማሲን ከመሳብ አኳያ በአዲስ አበባ እየተሰሩ ያሉ ተጨባጭ ስራዎች ምን ገጽታ አላቸው? ንገረን እስኪ።
እሺ፣ እጅግ አድርጌ አመሰግናለሁ። እንግዲህ አዲስ አበባችን፣ መዲናችን አዲስ አበባ ከኒውዮርክና ከጄኔቫ ቀጥሎ እጅግ በርካታ ቁጥር ያላቸው ዲፕሎማቶች የሚቀመጡባት የሚገኙባት ከተማ ናት። ታዲያ ይቺ ከተማ የዲፕሎማሲ ወይም የዲፕሎማቶች መቀመጫ ከመሆኑ አንጻር ይህንን ነገር አጠናክሮ ለመቀጠል ባለፉት 6 ዓመታት እጅግ በርካታ ስራዎች ተሰርተዋል። ከነሱ መካከል እንግዲህ ለመጥቀስ ያህል ለእይታም ለእንቅስቃሴም ምቹና ጥሩ ያልነበሩ ጎዳናዎችን ከማሳመር ከማስዋብ አንጻር፣ ደረጃቸውን የጠበቁ እንዲሆኑ ከማድረግ አንጻር እንግዲህ በርካታ ሰፊ ስራዎች ተሰርተዋል። እንደ ማሳያም በመጀመሪያ ዙር በአምስት የተለያዩ አካባቢዎች ላይ የተሰሩ የኮሪደር ልማቶች፣ በሁለተኛው ደግሞ እንደዚሁም በስምንት አካባቢዎች ላይ እየተሰሩ የሚገኙ የኮሪደር ልማቶች አንድ ማሳያ መሆን ይችላሉ። እንግዲህ እኔም ያለሁበት እዚህ ሳር ቤት አካባቢ ከጀርባዬ እንደምትመለከቱት እንዲህ ከተማው በአማረ ሁኔታ ባሸበረቀ ሁኔታ እነዚህ ኢትዮጵያ ውስጥ አዲስ አበባ ላይ የሚገኙ ዲፕሎማቶች ተመችቷቸው ደስ ብሏቸው ጊዜያቸውን ቆይታቸውን እንዲያሳልፉ ለማድረግ እንደዚህ አይነት እንቅስቃሴዎች እየተደረጉ ነው የሚገኙት። እንግዲህ ነገና ከነገ ወዲያ ደግሞ የሚደረግ 38ኛው የአፍሪካ ጉባኤ አለ። ከተማችን አዲስ አበባ ከዚህ አንጻር ቅድመ ዝግጅቷን ሁሉ አጠናቃ እንግዶቿን ተቀብላለች። እነዚህ እንግዶች ይህንን ጉባኤ ካካሄዱ በኋላ የተለያዩ ቆይታዎችን ማድረግ እንዲችሉም የቱሪዝም መዳረሻዎችን ከመገንባት አንጻርም እንደዚሁ ሰፊ ስራ ተሰርቷል። በአዲስ አበባ የከተማዋን ሳምባ ከመለገስ አንጻር እጅግ በርካታ ቦታዎች የተለያዩ ሙዚየሞችን፣ መናፈሻዎች ተገንብተዋል። ከአዲስ አበባ ውጪ የተለያዩ የልማት እንቅስቃሴዎች ዝቅተኛ ነው የሚባልባቸው አካባቢን ጨምሮ በርካታ ፓርኮች እንዲለሙ ተደርጓል። እነዚህ እንቅስቃሴዎች የዲፕሎማሲ መቀመጫነቷን አዲስ አበባን እንዲሁም ኢትዮጵያን ረዥም ጊዜ እንድትቀጥል ከሚያደርጓት ነገሮች መካከል አንድ ማሳያ ነገሮች ናቸው። ከዚህ ባሻገር ኢትዮጵያ በታሪኳ ለመጀመሪያ ጊዜ የማይሞከረውን የማይደፈረውን ነጭ እንግዲህ ወራሪ ኃይልን ተዋግቶ በማሸነፍ ለአፍሪካውያን ድል ማድረግ እንዲቻል ያሳየች ሀገር ናት። ከዛም ከፍ ሲል አፍሪካውያን አንድ መሆን አለብን በሚል በአጼ ኃይለ ሥላሴ ዘመነ መንግስትም የአፍሪካ አንድነት ድርጅትን እንደዚሁም በመገንባት ወይንም ደግሞ የአፍሪካ አንድነት ድርጅትን በመመስረትም አፍሪካውያን ተሰባስበው ለጋራ ችግራቸው ለጋራ ጉዳያቸው የሚመክሩበትን ሀሳብ ያመነጨች ናት። ከዛም ከፍ ሲል የአፍሪካ ህብረትን ተቋቁሞ በዚሁ በኢትዮጵያ በአዲስ አበባ መቀመጫውን አድርጎ እየሰራ ነው የሚገኘው። ከዚህ ባሻገር አሁንም ባለፈው ዓመት 37ኛው ጉባኤ በሚካሄድበት ጊዜ ማለት ነው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክት በጉባኤው ላይ ተገኝተው አፍሪካ በቁጥቁጥ ወይንም እንደየሀገሩ ባህሪና ባህል የሚተላለፉ ሚዲያዎችን ብቻ ስራ ላይ እንዲውሉ ስራ እንዲሰሩ ከማድረግ ይልቅ እንደ አንድ ወጥ የሆነ ሚዲያ ከማቋቋም አንጻር አፍሪካ የራሷን ድምፅ ለዓለም የምታሰማበትን ሚዲያ እንደዚሁ ማቋቋም ተገቢ ነው የሚልም እንግዲህ በዚህም ትውልድ ባሉ መሪዎች የተነሳ ሀሳብ አለ ማለት ነው። ከዚህ ባለፈም ሌሎች በርካታ እንቅስቃሴዎች በማድረግ ኢትዮጵያ አዲስ አበባ የዲፕሎማት መቀመጫ እንድትሆን የሚደረገው ጥረት አሁንም ተጠናክሮ እየቀጠለ ነው የሚገኘው። እንግዲህ ከዚህ በፊት የነበሩ መንገዶች ላይ የአፍሪካ ህብረት ጉባኤ በሚኖር ጊዜ እናንተም ተመልካቾቻችን እንደምታስተውሉትም በተለያዩ በባነርና በላስቲኮች ነበረ የተለያዩ መሪዎች ምስል የሚደረገው። አሁን ግን እየተመለከታችሁት እንዳላችሁት በመብራት መንገድ ዳር መብራት ፖሎች ላይ የመሪዎቹ ምስል በ screen ዲጂታል በሆነ መንገድ እንዲታይ መደረጉ በራሱ ለከተማው ደረጃ ከፍ ማለትና ዲፕሎማቶች እዚህ በሚኖራቸው ቆይታ ደስተኛ እንዲሆኑ የሚያደርግ መሆኑን ከዚሁ መመልከት ይቻላል ማለት ነው።
ባልደረባችን ሳምሶን ብላኝ በቀጥታ መስመራችን መረጃዎችን ስላጋራህን እናመሰግናለን። መልካም ምሽት ይሁን። በነገራችን ላይ የተወደዳችሁ ከከተማ መሰረተ ልማት ግንባታና ከኮሪደር ልማት ጋር ተያይዞ ጥንታዊ የሆነች አዲስ አበባ ከተማን ከአፍሪካ አንድነት ድርጅት ከአፍሪካ ህብረት ምስረታ ድረስ ያለውን ነባራዊ ሁኔታ ከከተማ ልማት ጋር ተያይዞ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከልዑል ራስ መንገሻ ስዩም ጋር ልዩ ቆይታ አድርጓል። ይሄንን ሰፋ ያለውንና ልዩ ቆይታ ያደረግንበትን ልዩ ጥንቅር ከ3 ሰዓት ጀምሮ እንድትከታተሉት ከወዲሁ እንጋብዛለን። ዜናዎቻችንም ይቀጥላሉ። የፌዴራል ፖሊስ 38ኛውን የአፍሪካ ህብረት የመሪዎች ጉባኤ በስኬት እንዲጠናቀቅ በቴክኖሎጂ የታገዘ የደህንነት ጥበቃ እያደረገ እንደሚገኝ ገልጿል። የፌዴራል ፖሊስ በዋነኛነት ሰው መድረስ በማይችልባቸው ቦታዎች ሳይቀር የቁጥጥር ስራዎችን ማከናወን የሚያስችል የድሮን ቴክኖሎጂ እየተጠቀመ ስለመሆኑ ገልጿል። እዚህ ጉዳይ ላይ አፍታ ቆይታ እናደርጋለን። በስፍራ የምትገኘው ዘጋቢያችን ህይወት አበበ ተጨማሪ መረጃ ልታጋራን በቀጥታ መስመራችን ላይ ነው የምትገኘው። ህይወት እንደምን አመሸሽ? ሰላም ላንቺ። የፌዴራል ፖሊስ በተለይ እንግዶች ተመችቷቸው ቆይታቸውን አጠናቀው እንዲመለሱ በማድረግ በኩል በቴክኖሎጂ በድሮን ቴክኖሎጂ እያደረገ ያለው እንቅስቃሴ ምን ገጽታ አለው? ምን የተባለ ነገር አለ? ልትነግሪን ትችያለሽ?
አመሰግናለሁ ሰለሞን። እንግዲህ አሁን የምገኘው በፌዴራል ፖሊስ ህንፃ ውስጥ ነው። እንግዲህ 38ኛው የአፍሪካ ህብረት የመሪዎች ጉባኤ በተሳካ ሁኔታ እንዲጠናቀቅ የጸጥታና ደህንነት ተቋማት ሚና ያላቸው አስተዋጽኦ እንግዲህ ይታወቃል። ፌዴራል ፖሊስም የተለያዩ ቴክኖሎጂዎችን በመጠቀም እንግዲህ የጉባኤው በተሳካ ሁኔታ እንዲጠናቀቅ አስቀድሞ እንግዲህ ዝግጅቱን ጨርሷል። እንግዲህ አሁን የምገኘው በህንፃ ውስጥ ነው። ከጀርባ እንደምትመለከቱት ተመልካቾች በአዲስ አበባ ከተማ በሁሉም አቅጣጫዎች እዚህ ቦታ ላይ ቁጥጥር ይደረጋል ማለት ነው፣ በተለያዩ እንግዲህ የመንገድ ዳር ካሜራዎች። ከዛ ባለፈ እንግዲህ የህብረቱ ጉባኤ በተሳካ ሁኔታ እንዲጠናቀቅ የፌዴራል ፖሊስ በቴክኖሎጂ የታገዘ የተለያዩ እንግዲህ የቅኝት የቁጥጥር ስራዎችን እያደረገ ነው የሚገኘው። በዚህ ጉዳይ ላይ እንግዲህ ሰፊ ደግሞ ማብራሪያ እንዲሰጡን የፌዴራል ፖሊስ የቴክኖሎጂ ዘርፍ ኃላፊ የሆኑትን እንግዲህ ደምሴ ይልማ ጋር ቆይታ አደርጋለሁ። ተመልካቾች አብራችሁን ቆዩ። እንደምን አመሹ ኮማንደር?
እግዚአብሔር ይመስገን በጣም ሰላም ነን።
እሺ እንግዲህ የፌዴራል ፖሊስ የ38ኛው የአፍሪካ ህብረት የመሪዎች ጉባኤ በተሳካ ሁኔታ እንዲጠናቀቅ በቴክኖሎጂ የታገዘ ቁጥጥር ስራ እያደረገ ነው የሚገኘው እና በዋናነት ይህ ቴክኖሎጂ ምን አይነት አበርክቶ አለው? እንግዲህ የመሪዎች ጉባኤ ተደርጎ እስኪጠናቀቅ ድረስ ምን አይነት ሚና ይኖረዋል?
በጣም ጥሩ። የኢትዮጵያ ፌዴራል ፖሊስ ያው ሁሉ አቀፍ የሆነ ዝግጅት አድርጓል። የህብረቱ ጉባኤ በ38ኛው የአፍሪካ የመሪዎች ጉባኤ በሰላም እንዲጠናቀቅ ከዚህ ውስጥም ልምምድ በማድረግ ጀምሮ እንዴት እንደሚያጅቡ፣ እንዴት እንደሚሰራ ያን ነገር ቀድሞ ዝግጅት በማድረግ ጀምሮ ዝግጅት አድርጓል። ይህንን ለማድረግ የሰው ኃይሉም የ resource ኡን ሁሉ አድርጎ በተለይም የቴክኖሎጂ አቅማችንን ከዚህ በፊት ያልነበሩትን ጨምረን ህብረ ሰላም ተጀምሮ በሰላም እንዲጠናቀቅ ብዙ ስራዎች ተሰርተዋል። በዚህ መሰረትም ጉባኤው ከተጀመረበት ከ5 ጀምሮ እስካሁን ባለው ሁኔታ ምንም አይነት ችግር ሳይከሰት በሰላም እየተከናወነ ነው ያለው። ለዚህም ህብረተሰቡም የተለያዩ ጥቆማዎችን በ EFP app በ CCTV ካሜራም live እየተከታተል ነው ስራዎች ሲሰሩ ቆይተዋል። አሁን በሰላም እየተከናወነ ነው ያለውና live እንደምትመለከቱት የ VIP እንቅስቃሴው ከኤርፖርት ጀምሮ እስከ ማረፊያው ድረስ VIP መዳረሻው ድረስ በሰላም እንዴት እየተከናወነ የሚለውን ነገር live እየተከታተልን እንደምታዩት ነው እየተከታተልን ያለ ነው። አንድም ነገር happen ካደረገ ወዲያውኑ እየተገናኘን ችግሮቹን እየተፈቱ ይሄዳሉ። እስካሁን ድረስ ግን ምንም የተፈጠረ ችግር የለም ማለት ነው። ይሄ በድሮን የታገዘ ቅኝት ይደረጋል።
Plus ካሜራዎቻችንን ተንቀሳቃሽ ካሜራዎች አሉ፣ fixed በየመንገድ ዳር የተተከሉ ካሜራዎች አሉ። እነኚህ አንድ ላይ integrate ሆነው ሰላማዊ የሆነ ጉባኤ እንዲከናወን በተሻለ መንገድ ስራ እየተሰራ ነው ያለው ማለት ነው።
በጣም አመሰግናለሁ ኮማንደር ደምሴ ይልማ። እንግዲህ ተመልካቾች እንደተመለከታችሁት እንግዲህ በአዲስ አበባ የተለያዩ ቦታዎች ላይ ቁጥጥር እየተደረገ ነው የሚገኘው። አሁን በምገኝበት ስፍራ በፌዴራል ፖሊስ ሕንፃ ውስጥ በርካታ ሰራተኞች በስራ ላይ ነው የሚገኙት። እንግዲህ የኮሚሽኑ የመሪዎች ጉባኤ በሰላም እንዲጠናቀቅ እዚህ የሚገኙ ሰራተኞች 24 ሰዓት እየሰሩ ነው ማለት ይቻላል። እንግዲህ ለአሁን የያዝኳቸው መረጃዎች እነዚህ ናቸው ተመልካቾች።
ህይወት አበበ ከፌዴራል ፖሊስ ዋና መስሪያ ቤት በቀጥታ ስርጭት መረጃዎችን ስላጋራሽ እናመሰግናለን። መልካም ምሽት። ከዋናው ስቱዲዮ በቀጥታ ስርጭት እየተላለፉ የሚገኙ ዘገባዎቻችን እየተከታተላችሁ ስለሆነ አብዝቶ ደስ ይለናል። እንቀጥላለን። ከሴኔጋሉ ፕሬዚዳንት ባሲሩ ዲዮማ ፋየው ጋር በሁለትዮሽ ሀገሮቻችን መካከል ያለውን ሁለንተናዊ ግንኙነት ማጠናከር በሚቻልበት ሁኔታ ላይ ጥሩ ውይይት አድርገናል ብለዋል የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባጋሩት መልእክት። በሚገጥሙን ፈተናዎች ውስጥም ሆነን በጠንካራ አመራር ከተመራች አህጉራችን አፍሪካ ሰፋፊ እድሎች ያሏት መሆኗን አውስተናል ብለዋል ጠቅላይ ሚኒስትሩ። ለሁለቱ ሀገሮቻችን የጋራ ጥቅም እንዲሁም ለአህጉራችን ፋይዳ ስንል እነኚህን እድሎች በጋራ ለመጠቀም አብሮ ለመስራት ተስማምተናል ብለዋል ጠቅላይ ሚኒስትሩ። በተመሳሳይ ጠቅላይ ሚኒስትር አብይ አህመድ በቀጠናው ሰላምና መረጋጋት እንዲሰፍን ለሰጡት አመራር የኬንያው ፕሬዝዳንት ዊሊያም ሩቶ ምስጋና አቅርበውላቸዋል። ጠቅላይ ሚኒስትር አብይ አህመድና የኬንያው ፕሬዝዳንት ዊሊያም ሩቶ በሁለትዮሽ ጉዳዮች ዙሪያ ተወያይተዋል። ፕሬዝዳንት ዊሊያም ሩቶ ውይይቱን አስመልክቶ በማህበራዊ ትስስር ገጻቸው ባጋሩት መልእክት ኬንያ ከኢትዮጵያ መንግስትና ሕዝብ ጋር ያላትን የጠበቀ ግንኙነት ከፍተኛ ዋጋ እንደምትሰጠው ሀገራቸው ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በቀጠናው ሰላምና መረጋጋት እንዲሰፍን ለሰጡት አመራርም ፕሬዝዳንቱ ምስጋናቸውን አቅርበዋል። ሶማሊያ፣ ኬንያ እና ኢትዮጵያ በቀጠናው ሰላምና ደህንነት ለማረጋገጥ በሚያስችሉ ሁናቴዎች ላይ መፍትሄ ለማግኘት ከሁሉም ባለድርሻ አካላት ጋር መስራታቸውን እንደሚቀጥሉም ፕሬዚዳንት ዊሊያም ሩቶ ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ባለፉት ዓመታት የቅርብ አጋር ወዳጅና ወንድም ነበሩ ሲሉም ፕሬዚዳንቱ ገልጸዋል። በተያያዘ ዜና ዛሬ የአልጄሪያ ፕሬዚዳንት አብዱልመጂድ ቲቡኑ ለሁለትዮሽ ውይይት አግኝቻቸዋለሁ ብለዋል ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባጋሩት መልእክት። ኢትዮጵያና አልጄሪያ በታሪካዊ ትስስር፣ በፓን አፍሪካኒዝምና በጋራ ጉዳዮች ላይ የተመሰረተ ጠንካራ ዲፕሎማሲያዊ ቁርኝት ያላቸው ሀገራት ስለመሆናቸው ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ከሴኔጋሉ ፕሬዚዳንት ጋር ያደረጉትን ቆይታ በተመለከተ በተንቀሳቃሽ ምስል ደግሞ ጋብዘናችሁ እንመለሳለን።
2800። ከ1,000 ብር በላይ ከሆነማ እኔ የምከፍለው። ሽልማት አለው እኮ። አስበሽዋል ግን ሽልማቱ ቢደርስ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ሲፈጽሙ የ10,000 ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ለሚፈጽሙ 315 ባለዕድለኞች ለእያንዳንዳቸው የ10,000 ብር ሽልማት የተዘጋጀ ሲሆን ባለዕድለኞቹም ሽልማታቸውን በመውሰድ ላይ ይገኛሉ። ይፍጠኑ! ቀጣዩ ባለዕድል ለመሆን እስከ የካቲት 16 2017 ዓ.ም በባንካችን ካርዶችና ፖሶች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙት ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪው ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሎትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሪ ተመን ይስተናገዳሉ። ባሉበት ሀገር ሆነው unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቱ በውጭ ሀገር ወይም በሀገር ውስጥ ምንዛሪ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ corporate ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
ተመልሰናል። ሸጎሌ አካባቢ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት እየተላለፈ የሚገኘውን ልዩ የዜና ሽፋን እየተከታተላችሁ ትገኛላችሁ። 38ኛው የአፍሪካ ህብረት የመሪዎች ጉባኤን ለመሳተፍ የአህጉሩ ሀገራት መሪዎች ከሚያደርጉት ወደ ቦሌ አውሮፕላን ማረፊያ ከሚመጡት በተጨማሪ ሌሎች ዓለም አቀፍ ተቋማትና ድርጅት መሪዎችም እየመጡ ይገኛሉ። በአሁኑ ሰዓት በቦሌ ዓለም አቀፍ አውሮፕላን ማረፊያ የአፍሪካ ልማት ባንክ ፕሬዚዳንት አኪንዉሚ አዴሲና በመግባት ላይ ይገኛሉ። 2015 ላይ ነው እንግዲህ ፕሬዚዳንቱ ነው ለመጀመሪያ ጊዜ የተመረጡት። እኒህ ፕሬዚዳንት በነገራችን ላይ ኢትዮጵያ በምግብ ሉዓላዊነት ራስን በመቻል በምታደርገው ጥረት ውስጥ ከፍተኛ ድጋፍና አድናቆት ያላቸው ፕሬዚዳንት ናቸው። በተለይ ኢትዮጵያ እያካሄደች ያለችውን የበጋ ስንዴ ልማት፣ የሌማት ትሩፋት ጠቅላይ ሚኒስትር አብይ አህመድ በተለያየ ጊዜ እያከናወኗቸው የሚገኙ ኢትዮጵያን በምግብ ሉዓላዊነት ለማሻገር የሚደረጉ እንቅስቃሴዎችን ሁሉ በመደገፍ የአፍሪካ ልማት ባንክ ፕሬዝዳንት የወቅቱ ፕሬዝዳንት አኪንዉሚ አዴሲና በተለያየ ጊዜያት መግለጫ ሲሰጡ እንሰማቸዋለን። በ2020 ደግሞ ድጋሜ ተመርጠው የአፍሪካ ልማት ባንክ ፕሬዝዳንት ሆነው እንዲቀጥሉ ሌላኛውን እድል ያገኙ ናቸው። ከአየር ንብረት ለውጥ ጋር ተያይዞም አፍሪካ እየደረሰባት ያለውን ዳፋ ለመቀነስ የተለያዩ የድጎማ ስራዎች ያስፈልጋሉ በሚል ጠንካራ ክርክራቸው የሚታወቁ ናቸው። የቀድሞው እንግዲህ የናይጄሪያ የግብርናና ገጠር ልማት ሚኒስትር በመሆን ያገለገሉ ናቸው። የአፍሪካ ልማት ባንክ ፕሬዝዳንት ኢትዮጵያን የበጋ መስኖ ኢትዮጵያ እንግዲህ በምግብ ሉዓላዊነት ራስን ለመቻል በምታደርገው እንቅስቃሴ ውስጥ የሌማት ትሩፋት የጠቅላይ ሚኒስትር አብይ አህመድ initiative በመደገፍ የሚታወቁ ናቸው። ስምንተኛው የአፍሪቃ ልማት ባንክ ፕሬዝዳንት ሆነው በማገልገል ይገኛሉ። መጠነኛ profile ከነገርናችሁ ዋናው ስቱዲዮ በቀጥታ ስርጭት የምትከታተሉትን ዘገባ ገታ አድርገን አፍሪካ ህብረት የሚገኘው ጊዜያዊ የኢቢሲ ስቱዲዮ ባልደረባዬ መቅደላዊት ደረጀ አለች እና ቀጣይ ደቂቃዎችን ደግሞ ከእሷ ጋር ቆይታ ታደርጉ ዘንድ ጋብዛለሁ። ሰላም ላንቺ መቅደላዊት፣ ከተመልካቾች ጋር የአየር ሰዓቱ ያንቺ ነው።
አመሰግናለሁ ሰለሞን። እንደምን አምሽታችኋል ተመልካቾች። እዚህ አፍሪካ ህብረት ከሚገኘው ጊዜያዊ ስቱዲዮ ለኢቲቪ 57 የተዘጋጁ ዘገባዎችን ወደ እናንተ አደርሳለሁ። መቅደላዊት ደረጀ ነኝ። ቅኝ ያለመገዛት ግዙፍ ታሪክ ያላትና የራሱ ፊደል ያለው ቋንቋ ባለቤት የሆነችው ኢትዮጵያ የአማርኛ ቋንቋ በአፍሪካ ህብረት የህብረቱ የስራ ቋንቋ እንዲሆን በ44ኛው የህብረቱ የስራ አስፈጻሚዎች ጉባኤ በይፋ ጥያቄ አቅርባለች። በሂደት ላይ ያለው ይኸው ጥያቄ ተቀባይነት አግኝቶ ወደ ስራ ሲገባ የአማርኛ ቋንቋ ከሌሎቹ ስድስት የስራ ቋንቋዎች ጋር ሰባተኛ የስራ ቋንቋ ሆኖ በማገልገልም ነጻ የመሆን ሌላው ማሳያ ይሆናል ተብሎ ይጠበቃል። በዚህ ጉዳይ ላይ ሀብታሙ ተክለስላሴ ያዘጋጀዋል።
የቅኝ ግዛት ሀሳብን ከመሰረቱ በመቃወም ለሌሎች የአፍሪካ ሀገራት የነጻነት ቀንዲል እስከ መሆን በደረሰ ወኔና ድፍረት አለመንበርከክን ያሳየችው ኢትዮጵያ በድሏ ነጻነትና ክብሯን ማስጠበቅ ችላለች። ነጻነትንና ክብሯን በማስጠበቅ ውስጥ ደግሞ ማንነቷ ሳይበረዝ ሳይከለስ ዘመንን እንዲሁም ትውልድን እንዲሻገር አድርጋለች። የራሷ የቀን አቆጣጠር፣ ራሱን የቻለ ፊደል ያለው ቋንቋ ያላት ብቸኛዋ አፍሪካዊ ሀገር ኢትዮጵያ ነፃ የመሆን መገለጫዋ የሆነውን የአማርኛ ቋንቋ የፌዴራል የስራ ቋንቋ አድርጋ ስትገለገልበት ቆይታለች። በኢትዮጵያ በብዙሃን የሚነገረው የአማርኛ ቋንቋ ድንበር ተሻግሮም ትኩረት እስከ መሳብ ከጀመረ ሰነባብቷል። ቀደምት አያት ቅድመ አያቶች በከፈሉት ከፍተኛ ዋጋ ሀገራችን አስጠብቃ በቆየችው የከበረ ስምና ሉዓላዊነት በሀገራት ግንኙነት ከኢትዮጵያ ጋር መወዳጀት አስፈልጎናል ብለው ያመኑ፣ በዓለም የፖለቲካል ኢኮኖሚ አካሄድና አሰላለፍ የኢትዮጵያን ታሪካዊነት የተረዱ፣ በቀጠናው ያላትን ተጽዕኖ የተገነዘቡ ሀገራት ለኢትዮጵያችን ብቻ ሳይሆን ለቋንቋችንም ቦታ እየሰጡ ነው። ከቅርብ ጊዜያት ወዲህም ይህንን በጉልህ ማስተዋል ይቻላል። ለአብነት ብንመለከት በቻይና፣ በሩሲያ በትምህርት ተቋማት እንዲሁም ኢትዮጵያውያንና ትውልደ ኢትዮጵያውያን በብዛት በሚገኙባቸው የአውሮፓና የአሜሪካ ከተሞች ደግሞ የስራ ቋንቋ እስከ መሆን ደርሷል። የከፍተኛ ትምህርት ተቋማትም ለአማርኛ ቋንቋ ራሱን የቻለ የጥናት መስክ በመክፈት በመማር ማስተማር ላይ ይገኛሉ። ከእነዚህ መካከል የእስራኤሉ ቴል አቪቭ ዩኒቨርሲቲ፣ በአሜሪካ ዋሽንግተን ዲሲ ዩኒቨርሲቲ፣ በስዊድን ደግሞ የስቶክሆልም ዩኒቨርሲቲን ማንሳት ይቻላል። ከጎረቤት ሀገራትም ፍላጎት ያላቸውን ዜጎቻቸውን እንዲማሩ የሚያደርጉም አሉ። በዚህም ኡጋንዳ፣ ታንዛኒያ፣ ኬንያ ተጠቃሽ ናቸው። የዲፕሎማሲው ዓለም ባለሙያዎች እንደሚያስቀምጡት የሀገራት ለአማርኛ ቋንቋ አመቺ አውድ የመፍጠር ጉዳይ ኢትዮጵያን አብዝቶ ለመረዳት እንዲሁም በትብብር ውስጥ የሚገኝ የጋራ ተጠቃሚነትን ለማሳደግ እጅጉን አጋዥ ነው። ሀገራቱ በዓለም ብሎም በአፍሪካ የፖለቲካ ኢኮኖሚ አሰላለፍ የኢትዮጵያን አስፈላጊነት ፍንትው አድርጎ የሚያሳይ እንደሆነ ይገለጻል። አማርኛ ከስዋሂሊ፣ ሐውሳና አረብኛ በመቀጠል በአፍሪካ ከፍተኛ የተናጋሪ ቁጥር ካላቸው ቋንቋዎች መካከል አራተኛው ነው። ይህ ቋንቋ ደግሞ ቅኝ ባለመገዛት ለሌሎች የጥቁር ሕዝቦች ሁሉ ነፃነት አብነት የሆነችው የኢትዮጵያ ነው። አዲስ አበባ ደግሞ አፍሪካውያን ስለ ራሳቸው የሚመክሩባት የጋራ ቤታቸው የሆነችው የህብረቱ መቀመጫ ናት። ይህ ብቻ አይደለም። አማርኛ ከአራቱ የአፍሪካ አንድነት ድርጅት የመመስረቻ ቻርተር ቋንቋዎች አንዱ ነው። ታዲያ እነዚህን የኢትዮጵያንና የህብረቱንና የአማርኛ ቋንቋን ታሪካዊ ትስስር ታሳቢ በማድረግ በቅኝ ገዢዎች ያልተንበረከከችው ሀገር ኢትዮጵያ ለሌሎች አፍሪካውያንና የጥቁር ህዝቦች ነፃነት ቀንዲል ናትና የአማርኛ ቋንቋ በአፍሪካ ህብረት የህብረቱ የስራ ቋንቋ እንዲሆን በ44ኛው የህብረቱ የስራ አስፈጻሚዎች ጉባኤ በይፋ ጥያቄ አቅርባለች። ይሄው ጥያቄ በሂደት ላይ እንደሆነ ታውቋል። ተቀባይነት አግኝቶ ወደ ስራ ሲገባ ከአህጉሪቱ ህዝብ ከ120 ሚሊዮን በላይ ህዝብ የሚናገረው የአማርኛ ቋንቋ ከሌሎች ስድስት የስራ ቋንቋዎች ጋር ሰባተኛው የህብረቱ የስራ ቋንቋ ሆኖ በማገልገል ነፃ የመሆን ሌላኛው ተምሳሌት ይሆናል ተብሎ ይጠበቃል።
አፍሪካዊነት ዓላማ በቀደሙት ዘመናት ሲጠነሰስ አፍሪካን ከቅኝ አገዛዝ አላቆ በፖለቲካና በኢኮኖሚ የጠነከረች ግዙፍ አህጉርን መመስረት ነበረ። የፓን አፍሪካኒዝም ንቅናቄ በየዘመናቱ ተፈትኖ ዛሬ ላይ ሲደርስም አጼ ኃይለስላሴን ጨምሮ የቀደሙ በርካታ የአፍሪካ መሪዎች ስማቸውን በማስቀደምም ነው። የፓን አፍሪካ ፓርላማ በማቋቋም አፍሪካዊ አንድነትንም ለማጠናከር እየተሰራም ይገኛል። የፓን አፍሪካኒዝም ንቅናቄ ሂደቱ ምን ይመስላል? እንመልከተው። ፓን አፍሪካኒዝም መላውን የዓለም ጥቁር ሕዝብ እንደ አንድ አፍሪካዊ ቤተሰብ የሚመለከት አስተሳሰብ ወይም ንቅናቄ ነው። ንቅናቄው በዋነኝነት የነጭን የበላይነት ለመዋጋትና አፍሪካዊ አንድነትን ለማጠናከር የታለመ ነበረ። ፓን አፍሪካኒዝም በፖለቲካ፣ በስነ ጽሁፍ፣ በሙዚቃና በባህል የተቃኘ ሰፊ ንቅናቄ ነበረ። እስቲ ስለ ፓን አፍሪካኒዝም ታሪካዊ ዳራ ተንተን አድርገን እንመልከት።
የአፍሪካዊነት ዓላማ በቀደሙት ዘመናት ሲጠነሰስ አፍሪካን ከቅኝ አገዛዝ በማላቀቅ በፖለቲካና በኢኮኖሚ የጠነከረች ግዙፍ አህጉርን መመስረት ነበረ። ለዚህም አፍሪካውያን ቅኝ ገዢዎች ባሰመሩላቸው ድንበር ሳይወሰኑ የሰው ኃይላቸውንና የተፈጥሮ ሀብታቸውን በማቀናጀት አዲሱን ትውልድ በእውቀትና በቴክኖሎጂ የማብቃት ራዕይንም መሰነቁ ይነገራል። የአፍሪካዊነት ወይም የፓን አፍሪካኒዝም ንቅናቄ በ17ኛውና በ18ኛው ክፍለ ዘመን ታላላቆቹ የአውሮፓ ሀገራት የልዕልና ፉክክርን ለማሸነፍ በተለይ የአፍሪካ ሀገራትን መቀራመታቸውን የዓለም ታሪክ ያሳያል። የአፍሪካ አህጉር በቅኝ አገዛዝ ለዘር መድሎ፣ አፍሪካውያንም ለከፍተኛ የሰብአዊ መብት ረገጣ መዳረጋቸው የታሪክ ድርሳናት ያስረዳሉ። ይህን ተከትሎም በአፍሪካውያንና በዓለም ጥቁር ሕዝቦች ይደርስ የነበረውን በደል በማስቆምም የጥቁር ሕዝቦችን ሰብአዊ መብት ለማስከበርና ነጻነታቸውን ለማረጋገጥ ከአፍሪካ ውጭ ይኖሩ በነበሩ የአፍሪካ ተወላጆች የፓን አፍሪካኒዝም ምክንያት ሆኗል። ቀዳማዊ አጼ ኃይለሥላሴ፣ ኳሚ ንክሩማ፣ ቶማስ ሳንካራና ሌሎች የአፍሪካ መሪዎች ለአፍሪካ አንድነት የቆሙ አፍሪካውያንን አፍርተዋል። መሪዎቹም የፓን አፍሪካኒዝም ንቅናቄ ሲታሰብም እኩል ስማቸው ይነሳል። ተመልካቾች፣ ከዚህ ከአፍሪካ ህብረት ጊዜያዊ ስቱዲዮ ወደ እናንተ ያደረስናቸው ዜናዎች ተጠናቀዋል። ወደ ዋናው ስቱዲዮ ልመልሳችሁ። ሰለሞን አመሰግናለሁ። መልካም ጊዜ።
እናመሰግናለን። አቀባበል ከቦሌ ዓለም አቀፍ አውሮፕላን ማረፊያና ከየአቅጣጫዎቹ የተለያዩ መረጃዎችን ሲሰጣችሁ ቆይቷል። በነገው ዕለት ደግሞ የሚካሄደውን የመሪዎች የመክፈቻ ስነ ስርዓት ኢቢሲ በሁሉም ቻናሎቹና አማራጮቹ እስከ ብሔራዊ ሬዲዮ ድረስ እንደዚሁም ባሉት አማራጮቹ የቴሌቪዥን፣ የሬዲዮ፣ የኤፍኤም እና የዶት ስትሪም አማራጮቹ በቀጥታ ስርጭት ከማለዳው ጀምሮ የሚያስተላልፍ መሆኑን እየገለጽን ከወዲሁ እንድትከታተሉት እንጋብዛለን። ቀደም ብዬ በመግቢያ ላይ የጠቀስኩላችሁ ልዑል ራስ መንገሻ ስዩም የኢቢሲ ልዩ እንግዳ ናቸው። ልዩ ቆይታም ያደረገበት ቃለ ምልልስ አድርጓል። ከደቂቃዎች በኋላ በቀጥታ እንድትከታተሉት እንጋብዛለን። በተለይ የአፍሪካ ኢኮኖሚክ ኮሚሽን ECA ምስረታ፣ የአፍሪካ አንድነት ድርጅት ምስረታ፣ የአሁኑ የአፍሪካ ህብረት እንደዚሁም ደግሞ በአዲስ አበባና አካባቢው ከቦሌ ኤርፖርት ግንባታና በመሰረተ ልማት አውታሮች አዲስ አበባ የነበራትን ገጽታ በተመለከተ በታሪክ እሳቸው ያለፉ ግለሰብ እንደመሆኑ መጠን ልዩ ቃለ ምልልሱን እንድትከታተሉት ከወዲሁ እንጋብዛለን። ከደቂቃዎች በኋላም የምናስተላልፍ ይሆናል። 38ኛውን የአፍሪካ ህብረት የመሪዎች ጉባኤ ሳቢያ አድርገን ልዩ ቆይታ ያደረግንበት የምሽቱ ኢቲቪ ዜና 57ም ይሄው ነው። በያላችሁበት ኢቢሲን ምርጫ አድርጋችሁ ስለተከታተላችሁን አብራችሁንም ስለዘለቃችሁ አብዝቶ ነው ደስ የሚለን። እናመሰግናለን። እኔ ሰለሞን ኃይለ ኢየሱስ ነኝ። በሰላም ቆዩ።